ወዲያውኑ ልጅቷ የሱሪዋን ቁልፍ ወደ መክፈት መጣች። መጋቢ አበበ ሁነኛው ወደ ገደል ሊጥሉት ወስደውታል። ነቢዩ ዮናታን አክሊሉ ባጃጅ ገዝተው ከአገልግሎት አሰናበቱት።
ብንሆን ምስኪን እረኛ ምልክት አይተናል፣ አብሳሪ ሆነን ተረኛ የምስራች በሰማይ ተወለደ
ውድ የጽድቅም ቲቪ ቤተሰቦች እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ። የጌታ ቤተሰቦች ይህ ፕሮግራም የሚተላለፍላችሁ ከጽድቅ አገልግሎት በክብር ዓለም አቀፍ ቤተክርስቲያን የገናን በዓል ምክንያት በማድረግ ነው።
ዛሬ ወደ እናንተ ይዘንላችሁ የቀረብነው የጽድቅ አገልግሎት በክብር ዓለም አቀፍ ቤተክርስቲያን መስራች እና ባለራዕይ የሆነው ነቢይ ይስሐቅ ሙላቱ ነው። ይህን ፕሮግራም ወደ እናንተ ያቀረብንላችሁ ፋሲካ ሞይሳና እህት ሀና ሞይሳንን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። አስደናቂ ጊዜ እናሳልፋለን። መልካም በዓል። ነቢይ እንኳን አደረሰ። የጽድቅ ቲቪ ቤተሰቦችን እንኳን አደረሳችሁ እንድትል እንጋብዛለን።
እናንተንም እንኳን አደረሳችሁ። ይህንን መልእክት በጽድቅ ቲቪ Worldwide የምትከታተሉ በጠቅላላ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል እንኳን በሰላም አደረሳችሁ። መልካም
ማስታወቂያ ቆይታ በኋላ እንመለሳለን። አብራችሁ ሁኑ።
ምስኪን እረኛ ምልክት አይተናል፣ አብሳሪ ሆነን ተረኛ የምስራች በሰማይ።
እሺ ተመልካቾቻችን ከአፍታ የማስታወቂያ ቆይታ በኋላ ተመልሰናል። አሁን ወደ ጥያቄያችን እናልፋለን። እሺ ነቢይ፣ በዓል እንዴት ነው?
በዓል እጅግ በጣም መልካም።
ስለ በዓሉ ምን ትለናለህ?
ስለ በዓል እንግዲህ ይህ በዓል በተለይ በጣም ከበዓሎች መካከል በጣም ለየት ያለና አስደናቂ በዓል ነው። አስደናቂ የሚያደርገው ጉዳይ ደግሞ ምንድን ነው? ጌታ ኢየሱስ ክርስቶስ ወደ ምድር መጥቶ ስጋን ለብሶ መወለዱ ነው። ይሄ ደግሞ የኢየሱስ መወለድ የእኛ መወለድ ነው። በጣም አስደናቂ ያደረገው ይሄ ነው። ኢየሱስ ሲወለድ እኛም አብረን ተወልደናል። ምክንያቱም መጽሐፍ ቅዱስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ኢየሱስ ወደ ምድር የመጣበት ትልቁ ዓላማ እኛነታችንን ማንነታችንን ለመለወጥ ነው። ስለዚህ ይህንን የገና በዓል ወይ ደግሞ የክርስቶስ ኢየሱስ የልደት መታሰቢያ በዓልን ሳከብር አንድ ነገር ነው ማስበው፣ የተወለድኩበት ቀን እንደሆነ፣ አዲስ ፍጥረት የሆንኩበት ወይንም አዲስ ፍጥረት የምሆንበት ጅማሬው እዚህ ጋር እንደሆነ ሳስብ በጣም ደስ እያለኝ አምላኬን እየባረኩኝ ይህንን በዓል አከብራለሁ ማለት ነው።
Wow፣ መልካም። እሺ፣ እና ሰዎች በዓልን እንዴት እንደሚያከብሩት
በብዙዎቹ ዘንድ የበዓል አከባበር ጉዳይ የተለያየ ነው። ሰዎች የተለያየ አመለካከት አላቸው። በተለያየ ሁኔታ በተለያየ መንገድ በዓልን ያከብራሉ። አንዳንዱ በማረድ፣ የሆነ ነገር በማዘጋጀት፣ የሆነ ነገር በመብላት፣ በመጠጣት፣ ልብስ በመቀየር ምናምን ያከብረዋል። ትክክለኛው ግን በዓሉን ልናከብር የሚገባን የልደቱ ባለቤት የሆነውን ንጉሱ ኢየሱስን በማምለክ፣ እሱን በማክበር፣ ለሱ የሚገባን ምስጋናና አምልኮ ክብር በማምጣት ልናከብር ነው የሚገባን። ብዙ ሰው ግን በዚህ ሰዓት የማይገባ ወጪ ውስጥ ገብቶ የማይገባ ዋጋ እየከፈለ እናገኛለን ማለት ነው። እና ለሰዎች የምመክረው፣ ይህንን መልእክት ለሚካፈሉ የምመክረው አንድ ነገር ነው። እግዚአብሔር በክርስቶስ ኢየሱስ እንዳሰበን ከገባቸው እግዚአብሔርን እያመሰገኑ፣ በቤታቸው እግዚአብሔርን እያከበሩ፣ እየጸለዩ፣ ጌታን እያመለኩ ቢያሳልፉ እጅግ በጣም ደስ ይለኛል። ምክሬም ይሄ ነው።
አዎ ልክ ነው። በብዙዎቻችን ዘንድ ያው በዓልን ስናስብ የሆነ የሚበላ ነገር፣ የሚለበስ ነገር እንደዚህ ነው በዓልን የምናሳልፈው እና ለምክር እናመሰግናለን። እና አገልግሎት ከ20 ዓመታት በላይ እንደቆየህ እናውቃለን። እስኪ በእነዚህ በአገልግሎት ዘመናት ውስጥ አጋጣሚ ይህማን ማይረሳ አጋጣሚ ነው የምትለው አጋጣሚ ካለ አጫውተን።
በጣም የሚገርም ነው። በእነዚህ በ20 ዓመት የአገልግሎት ጉዞዎቼ ውስጥ በጣም የሚገራርሙ ገጠመኞች አሉ። በጣም የሚገርሙ እና ያው ብዙ ገጠመኞች በአገልግሎቴ ውስጥ የገጠሙኝ ናቸው እና ትዝ የሚለኝ ገና fresh አገልጋይ ነኝ።
እና እንዲህ በጣም ብዙ አገልግሎት ውስጥ አልገባውኝም፣ ጠልቄ አልገባሁም። እና አጋንንት ማስወጣት በጣም ደስ ይለኛል። አጋንንት ማስወጣት በጣም ደስ ይለኛል። እና ምን ይሆናል፣ አንዲት ሴት ከአረብ ሀገር አብዳ ትመጣለች እና በሰንሰለት አስረዋት church ያመጧታል። እና church ደግሞ አጋንንት በማስወጣት፣ ለአጋንንት በመጸለይ በደንብ እታወቃለሁ። እና ከዚህ የተነሳ በጣም የሚወደኝ አንድ ፓስተር አለ። ልጅቷን በሰንሰለት ሲያመጧት ጸልይላት ብሎ አንድ ቢሮ ውስጥ አስገባኝ እና መጸለይ ጀመርኩ ማለት ነው። እና ቤተሰቦቿም ነበሩ። እየጸለይኩ ልጅቷ ውስጥ ያለው መንፈስ ይጮሃል በኃይል እና ጆሮ እስኪበጥስ ድረስ ነው ጩኸት የሚጮኸው እና የረብሻ ጩኸት ይጮሃል። እና ቤተሰቦቿ ወደ ውጭ ወጡ። ከዛ እኔና መንፈሱ ብቻ ቀረ፣ ወይንም ልጅቷ ብቻ እዛ ቀረ እና መፋጠጥ ጀመረ። እና እየጸለይኩ መንፈሱ ጩህ እናውጣ አለዋለሁ እና አይጮህም። ጩህ እለዋለሁ በጣም ላበላብ እስከሆን ድረስ ማለት ነው። አይጮህም። በኋላ ላይ አንድ ነገር አለኝ። እወጣለሁ እወጣለሁ አለኝ። እሺ በምንድን ነው የምትወጣው ስለው በሽንት ነው የምወጣው። እና ወዲያውኑ ልጅቷ የሱሪዋን ቁልፍ ወደ መክፈት መጣች እና በጣም fresh አገልጋይ ነኝ። በጣም ደነገጥኩኝ፣ በጣም ተደናገጥኩ ማለት ነው። እና አንድ የኔ ፓስተር አለ፣ እሱን መጥራት ጀመርኩ። በድሉ በድሉ እያልኩ መጮህ ጀመርኩ ማለት ነው። እና መስኮት አለ፣ መስኮቱን ከፍቼ መጮህ ጀመርኩ። ፈጥኖ መጣ። ምንድን ነው ሲለኝ፣ ኧረ መንፈሱ ሱሪውን እየፈታ ነው እና ለዛ ነው የጮህኩት አልኩ። በኋላ ላይ እኔን አስወጣኝ፣ መንፈሱን ገሰጸው። ከልጅቷ ውስጥ ጮኸ ወጣ። ልጅቷ ነፃ ወጣች። እና በጣም የሚገርመኝ በህይወቴ የማልረሳው ነገር ቢኖር ይሄ ነው ማለት ነው።
ምስኪን እረኛ ምልክት አይተናል፣ አብሳሪ ሆነን ተረኛ የምስራች በለው ሰማይ።
ጀመርክ? ምን ያህል ጊዜ ሆነክ?
በጣም አሪፍ። አገልግሎት ከጀመርኩ already አገልግሎት የጀመርኩት በ1999 ዓመተ ምህረት ነው እና ከ1999 ዓመተ ምህረት ጀምሮ ሲሆን ወደ 20 ዓመት እየሆነ ነው ማለት ነው። 10ሩን ዓመት በሌላ ቸርቾች ውስጥ ሳገለግል ነው የቆየሁት። 10ሩን ዓመት ደግሞ የራሴን ራዕይ ነው ወይንም የጽድቅ አገልግሎት በክብር ዓለም አቀፍ ቤተክርስቲያን or Righteousness in Glory International Church ን መስርቼ ማገልገል ከጀመርኩኝ already 10 ዓመት ሆነ። በጥቅሉ የመጣሁበት የአገልግሎት ጎዳናዬ 10 ዓመት ሆኖታል ማለት ነው።
እሺ ነቢይ፣ አገልግሎት የጀመርከው ትምህርት ቤት እንደሆነ ሰምተናል። እስኪ በዚህ ዙሪያ የገጠመህ ገጠመኝ ካለ?
በጣም አሪፍ። እውነት ነው። አገልግሎት ሲጀምር የመጀመሪያ አገልግሎት የጀመርኩት ትምህርት ቤት ውስጥ ነው እና በትምህርት ቤት ውስጥ በጣም ለመንፈሳዊ ነገር ከሆነ ጊዜ በኋላ በጣም የተሰጠው ሁኜ ነበር እና ደብተሬ ሙሉ ጥቅስ ብቻ ነው። መግቢያው የመጀመሪያው መግቢያ ላይ ጥቅስ ነው እና ማልረሳው የመጀመሪያ ከምጽፋቸው ጥቅሶች መካከል አንዱ ጅማሬ ታናሽ ቢሆንም ፍጻሜ እጅግ ይበዛል የሚል ነው እና አስተማሪ የኔን ደብተር ሊያርም ሲከፍት መጀመሪያ የሚያነበው ጥቅስ በጣም አስገራሚ ልብ የሚነኩ ጥቅሶች ናቸው ያሉት ማለት ነው። እና አንድ ቀን ምን ይሆናል፣ ትምህርት ቤት ውስጥ የ civics አስተማሪ፣ አሁን civics ትምህርት ይኖር አይኖር አላውቅም፣ ስነ ዜጋ ትምህርት እና አስተማሪ አስተምሮ ልክ የመጨረሻ ሰዓት ነው፣ ወደ ቤት የምንለቀቅበት ሰዓት ነው። ይደክመውና ቁጭ ይልና እስኪ ውጡና ተረት ተረት ተናገሩ ይላል አስተማሪ። እና teacher ባጫ ይባላሉ። እና ተናገሩ ተናገሩ ሲሉ ተማሪው ተረት ተረት አንፈልግም ይላል ማለት ነው። ፓስተር ይስሐቅ በመካከላችን አለ፣ እሱ ይውጣና ይስበከን እያሉ ማጨብጨብ ይጀምራል ማለት ተማሪ። እና ፓስተር ይስሐቅ፣ ፓስተር ይስሐቅ እያሉ ያጨበጭባል። በኋላ አስተማሪው እሺ በቃ ይስሐቅ ናና የምትለውን በላቸው አለኝ ማለት ነው። እና ወጥቼ blackboard ፊት ለፊት ቆሜ ስብከት ቀጠልኩ። ትምህርት ቤት ውስጥ መስበክ ጀመርኩ። ልክ ከዛ ጥቅስ ነው የጀመርኩት። ጅማሬ ታናሽ ቢሆንም ፍጻሜ እጅግ ይበዛል እያልኩ ዋ ይላል ተማሪ፣ ይጮሃል። እና በጣም የሚገርመኝ በጣም እስካሁን ድረስ ከአእምሮ የማይጠፋ ነገር ምን እንደሆነ ታውቃላችሁ? አስተማሪው ያለኝ ነገር ምን ይለኛል? ስወጣ ያዘኝና የሚገርምህ አለኝ፣ ክብርም አንድ ቀን ነው፣ ውርደትም አንድ ቀን ነው አለኝ። የኔ ነገር የዛን ቀን እዛው ትምህርት ቤት ጀመረ። እዛው ትምህርት ቤት አርብ አርብ የተማሪዎች fellowship ብለን ጀመርን። አጋንንት ይጮሃል። ሰዎች ከተለያየ ስፍራ ሊታነቁ እዛ አካባቢ ይመጣሉ። እዛ ይገባሉ፣ ይጸለይላቸዋል፣ ይጮሃል፣ ይለቃቸዋል። በቃ የሚገርም ዓለም ውስጥ እግዚአብሔር ጨመረ ማለት ነው። ከዛ አንድ ቀን ወደ ቤት ሄጄ ምሳ ተለቀን ወደ ቤት ሄጄ ስመጣ ተማሪዎች ማስታወቂያ በእስክሪብቶ ጽፈው ፓስተር ይስሐቅ በትልቅ አገልግሎት ስለሚያገለግላችሁ ይላል ማስታወቂያ ነው የሚለው፣ ሁላችሁም ተጋብዛችኋል የሚል ተለጥፏል በር ላይ። እና ከቤት ስመጣ ያንን አነበብኩ ማለት ነው። እና በህይወት የገጠሙኝ አጋጣሚዎች በአገልግሎት አቅጣጫ ገና ሲጀምር አካባቢ የገጠሙኝ አጋጣሚዎች እነኚህ ይመስላል።
ብንሆን ምስኪን እረኛ ምልክት አይተናል፣ አብሳሪ ሆነን ተረኛ የመሰራች በሰማይ።
የሚደንቅ ነው። እንደውም በዚሁ አጋጣሚ ወደ ጥያቄያችን ከመግባታችን በፊት አገልግሎት ከመጀመር በፊት በጣም አስቸጋሪ ሰው እንደነበርክ ይወራል እና እስቲ ስለዚህ ምን ትለናለህ?
የሚገርም ነው እውነት በጣም አስቸጋሪ ሰው ነበርኩ። ለቤተሰብ ማልታዘዝ፣ እልኸኛ፣ ለእናቴ ያልታዘዝ፣ ለአባቴ ያልታዘዝ፣ ቤተሰብ ለተባለው ሁሉ ማልታዘዝ በጣም አስቸጋሪ ሰው ነበርኩ እና ከዚህ የተነሳ እናቴ በጣም ትሰቃያለች። ዱላ የሚባል ነገር አልሰለች፣ አልፈራ እና በጣም በቃ ለመንፈሳዊ ነገር የተሰጠው አይደለም። እናቴ ደግሞ መንፈሳዊ ሴት ከመሆኗ የተነሳ እኔ ወደ መንፈሳዊ ነገር እንዳዘነብል፣ እንዳገለግል፣ ወደ ጸሎት፣ ወደ መንፈሳዊ ነገር እንድቀርብ ትፈልጋለች። እኔ ደግሞ ፍላጎት ያ አይደለም። እግር ኳስ መጫወት፣ ምርጥ ታዋቂ ተጫዋች፣ እግር ኳስ ተጫዋች መሆን ነው የምፈልገው። እና አብዛኛውን እዚህ ነገሌ ያለ ትውልድ የሚያቀኝ በእግር ኳስ ተጫዋችነት ነው። ከዚህ ቀደም በጣም እግር ኳስ እጫወታለሁ፣ ኳስ ወዳለሁ። በቃ በዛ ደግሞ ውሎዬ ከማይመቹ ሰዎች ጋር ነው። አረመኔ እና ሴቶችን በድንጋይ ፈነክታለሁ። እናቴ በእኔ ያልተሰቃየችው ስቃይ ነው። በጣም ተሰቃይታለች። እና ይሄ ብቻ አይደለም። ልክ እንደ አብያተ ክርስቲያናት እንደ አማኑኤል ህብረት ቤተክርስቲያን የእናቶች ህብረት አለ። የእናቶች ህብረት በዙር ነበረ የሚደረገው እና አንድ ጊዜ እኛ ቤት፣ አንድ ጊዜ የሆነ ቤት በዙር ይደረጋል። እና ልክ እንደዛ አይነት ፕሮግራም ስታደርግ እነሱ እየጸለዩ እኔ ወጥቼ ድንጋይ ሰብስቤ ቤቱ ላይ እለቅበታለሁ፣ በር ደበድባለሁ። እና በቃ አረመኔ የሆነ ነገር ነበረ በእኔ ይገለጥ የነበረው ማለት እሷ ታለቅሳለች። ግን እነኛ እናቶች የአማኑኤል ህብረት እናቶች እንደ አብያተ ክርስቲያናት ያሉ እናቶች በእኔ ጉዳይ በጣም አልቅሰዋል። ስለ እኔ ጸልየዋል። ስለ እኔ ያልጸለየ፣ ስለ እኔ በእግዚአብሔር ፊት ያላለቀሰ ሰው የለም። ምክንያቱም አንደኛ እናቴ ጥሩ መንፈሳዊ ህይወት ነው ያላት። በጥሩ መንፈሳዊ ህይወት ትታወቃለች፣ በጸሎት ትታወቃለች። በጣም ያውቋታል። የእኔ ህይወት ደግሞ ከዛ ወጣ ያለ ነው እና በጣም አስቸጋሪ የሆነ ባህሪ ነበረኝ። እግዚአብሔር ግን ምን ይሳነዋል? ያንን ታሪክ አድርጎ ዛሬ ደግሞ እግዚአብሔርን የማገለግል ሰው ሆኜ እግዚአብሔር ፊት አለው ማለት ነው። ክብሩ ለእግዚአብሔር ይሁን። አሜን።
መልካም ተመልካቾቻችን በፕሮግራማችን ፈታ እያላችሁ እንደሆነ ተስፋ እናደርጋለን። ከአፍታ ቆይታ በኋላ እንመለሳለን።
ብንሆን ምስኪን እረኛ ምልክት አይተናል፣ አብሳሪ ሆነን ተረኛ የመሰራች በሰማይ።
እስከ ዛሬ ባገለገልካቸው አገልግሎቶች ዙሪያ አንድ እድል አግኝቼ ብሰማቸው የምትላቸው አገልጋዮች አሉ? ካሉ እስኪ አንዱ ንገረን።
Wow፣ በጣም የሚገርም ጥያቄ ነው። እስካሁን ባገለገልኳቸው አገልግሎት አንድ እድል አግኝቼ ብሰማቸው ብዬ ማስባቸው አገልጋዮች አሉ እና በጣም ብዙ ናቸው። ግን ከነሱ መካከል አንድ ሰው ብነግራቸው ደስ ይለኛል። ይሄም መጋቢ አበበ ሁነኛው፣ ይህም በነጌሌ አርሲ አማኑኤል ህብረት ቤተክርስቲያን የሚያገለግል አገልጋይ ነው። ብሰማው ብዬ አንድ እድል አግኝቼ ብሰማው ከሱ የሆነ ምክር ብቀበል ብዬ ከማስባቸው ሰዎች ወይንም ፓስተሮች፣ መጋቢዎች መካከል አንዱ ነው እና ይህም ደግሞ ምክንያት አለ።
ምክንያት እስኪ።
አዎ፣ ምክንያቱ ምንድን ነው? አበበ ወይንም ፓስተር አበበ ሁነኛው፣ sorry፣ ፓስተር አበበ ሁነኛው በጣም የተወደደ ሰው እና ስለኛ ቤት በጣም ትልቅ ዋጋ የከፈለ መጋቢ ነው። የእኛ ቤት መጋቢያችን ነው ማለት እንችላለን። እና እኛ ያደግነው በነጌሌ አርሲ የአማኑኤል ህብረት ቤተክርስቲያን ውስጥ ነው፣ ከልጅነት ጀምሮ ማለት ነው። ያው ምንም መንፈሳዊ ህይወቴ በሆነ time ላይ ትክክል ባልሆነ አቅጣጫ ቢያፈነግጥም እድገታችን ግን እዛ ነው። እና በዚህ ስናድግ በጣም ስለኛ ቤት ዋጋ ከፍሏል። ስለኛ ቤት በጣም ዋጋ ከፍሏል። እና በጭቃ ይመጣ ነበር። አካባቢያችን በጣም ጭቃ ነው። ዝናብ ሲዘንብ መግቢያ የሌለበት ነው አካባቢው። ያንን ጭቃ እያቦካ ይመጣል፣ ይጎበኘናል። እና ይህንን ያስባለኝ ጉዳይ ደግሞ ምንድን ነው? አንድ ጊዜ እናታችን በጣም ትታመማለች እና ማዘር ወደ ጌታ ሄዳለች። 2003 ዓመተ ምህረት ነው ወደ ጌታ ሄደችው። እና ማዘር ወደ ጌታ ሄዳ ሊያጽናናን እኛ ቤት መጥቶ ነበረ። እና እኛ ሊያጽናናን ቤታችን መጥቶ ቤታችን ውስጥ አንድ የተለጠፈ ጥቅስ አለች። ያቺም ጥቅስ የተለጠፈችው ያኔ ማዘር እቤት ውስጥ ነበረ ግሉኮስ ይሰጣት የነበረው። ከግሉኮሱ በታች እንደዚህ ይላል፣ ይህ መከራችን ማለፊያችን እንጂ መኖሪያችን አይደለም ይላል። እና ልክ ማዘር ሞታ በስድስተኛው ቀን ይመስለኛል ይመጣል እኛ ቤት መጥቶ፣ አያት ያሉ፣ አክስት ያለች፣ ቤተሰቦቻችን ተሰብስበናል፣ ቁጭ ብለናል፣ ወደ ቤት ገብተናል፣ ድንኳን ፈርሶ ምናምን። እና ያችን አነበባት መጋቢያችን ማለት ነው። እና አነበባት። ምን ትላለች? ያው እንደነገርኳቸው ነው። ይህ መከራ ማለፊያችን እንጂ መኖሪያችን አይደለም። እና እንደዚህ አለ። ያችን ጥቅስ ይስሐቅ ያችን ጥቅስ አያታል። አዎ፣ ይህ መከራ ማለፊያችን እንጂ መኖሪያችን አይደለም የሚለው ተኝተህ አይደለም ማለት፣ ዝም ብለህ ተቀምጠህ አይደለም። ጠንክረህ ስትማር፣ ጠንክረህ ስትሰራ፣ በትጋት እና በትጋት ስትሰራ ነው አለን። እና ከዛ ጊዜ ጀምሮ በትጋት መስራት ጀመርኩ፣ መጸለይ ጀመርኩኝ። መንፈሳዊ ነገር ላይ በቃ ትኩረት ማድረግ ጀመርን። በፊትም ያው እሱ መጥቶ እንደዛ በሚለኝም ሰዓት አገልጋይ ነኝ፣ ማገልገል ጀምሬያለሁኝ። በጣም በትጋት መቀጠል ጀመርኩ። ይኸው ዛሬ ያለሁበት ላይ አለሁ እና አሁንም ብሰማው ብዬ፣ በቃ እድል አግኝቼ ብሰማው ብዬ እንደው የምናፈቀው ሰው ቢኖር መጋቢ አበበ ሁነኛው።
ብንሆን ምስኪን እረኛ ምልክት አይተናል፣ አብሳሪ ሆነን ተረኛ የምስራች በሰማይ ተወለደ የዓለም
እሺ ነቢይ፣ በህይወት የማትረሳው ውለታ አለ?
በህይወቴ የማልረሳው ውለታ አለ። ይህ የማልረሳው የመጀመሪያው ውለታ እግዚአብሔር በክርስቶስ ኢየሱስ የዋለልኝ ውለታ ነው። በጣም አስደናቂ ውለታ ውሎልኛል። እንዴት ስትሉኝ ስለ ኃጢአቴ፣ ስለ በደሌ፣ ከሰይጣን ቁጣ፣ ከዘላለም ፍርድ፣ ከዘላለም ሞት እንድድን ኢየሱስን ለእኔ ልኮልኝ ትልቅ ውለታ ውሎልኛል። የመጀመሪያው ባለውለታዬ እግዚአብሔር ነው። ሁለተኛ ከትቢያ አንስቶኛል። ለዚህ የምበቃ ሰው አይደለሁም። ለዚህ የተገባው ሰው አይደለሁም። በጣም ተራ ማልጠቅም፣ እዚህ ግባ ማልባል ሰው ነበርኩ። ነገር ግን እግዚአብሔር የልቡን ሀሳብ፣ የልቡን አጀንዳ ከዘመናት በፊት በእኔ ላይ ያቀደውን እቅድ ይፈጽም ዘንድ ትልቅ ውለታ ለእኔ ውሎልኛል። ሌላው ሰዎች የዋሉልኝ ውለታ፣ በጣም የማልረሳው ውለታ፣ በጣም በቃ በጣም ጨለማና ከባድ አስቸጋሪ በሆነ ጊዜ የተዋለልኝ ውለታ ነው። እና እናታችን ያው ቅድም እንደነገርኳችሁ 2003 ዓመተ ምህረት ነው የሞተችው። ልክ ስትሞት እጃችን ላይ ምንም ነገር የለም። ልጆች ነን። እድሜ የዛን ጊዜ የ17 ዓመት ልጅ ነኝ እና ከታች ደግሞ ወንድሞች አሉኝ፣ እህቶች እህት አለችኝ። በቃ በጣም ጭንቅ ውስጥ ነን። የምንማርበት የለም። ጊዜው ክረምት ነው፣ ማዘር ያረፈችበት ሰዓት ማለት ነው። እና በዚህም ሰዓት አንድ ነገር ሆነ። በአማኑኤል ቤተክርስቲያን ውስጥ እኛን የሚደግፉ፣ support ሊያደርጉን የሚችሉ ሰዎች ሲጠየቅ የመጀመሪያ ዮናታን አክሊሉ ወይንም ነቢይ ዮናታን አክሊሉ ለኔ የትምህርት ቤት ክፍያ፣ ሙሉ ክፍያ፣ ዩኒፎርም፣ ደብተር፣ እያንዳንዱን የሚያስፈልገውን ወጪ እኔ እችላለሁ ብሎ ቃል ገባ እና እንዲሁም ደግሞ እናትየው የዮናታን፣ የ Prophet ዮናታን አክሊሉ እናት ትዕግስት ካሳ ለኛ የዋሉት ውለታ እጅግ በጣም ይገርመኛል። ታዲያ ዮናታን አክሊሉ ወይንም Prophet ዮናታን አክሊሉ አገልግሎት ከመጀመሩ በፊት ነው ይህንን ውለታ ለኔ የዋለልኝ። አገልግሎት ከመጀመሩ በፊት አማኑኤል ቤተክርስቲያን keyboard ይጫወት ነበር እና ያው እሱ ሙሉ ወንጌል ነው፣ ግን አማኑኤል እየመጣ keyboard ይጫወታል። ከሰዓት በኋላ፣ ከ9 ሰዓት በኋላ ስለሆነ የአማኑኤል church ፕሮግራም እዛ በሚጫወት ጊዜ ነው ይህንን ያደረገው። እና ያው ዛሬ ደግሞ ሰፍቶ በዝቶ ለብዙ ወጣቶች መዳን ምክንያት ሆኖ እንዲሁም ደግሞ መልካም ወጣት መስራች ሆኖ የአዲስ ኪዳን ካህናት ቤተክርስቲያን መስራች ሆኖ እንደዚህ ሳየው እጅግ በጣም ደስ ይለኛል። በጣም ወደዋለሁ እና በዚሁ አጋጣሚ እግዚአብሔር ይባርክ ልለው እወዳለሁ ማለት ነው። ይህን ይመስላል።
እሺ ነቢይ፣ እንዴት ነቢይ ልትሆን ቻልክ? ማለት እናት ብርቱ የጸሎት ሴት መሆኗን ቅድም ስትናገር ነበርና እናም ሰምተናል። እና የአገልግሎቴ ውጤት የእናቴ ጸሎት ፍሬ ነው ብለህ ታስባለህ?
መልካም፣ በጣም ደስ የሚል ጥያቄ ነው። ይህም ነብይ እንዴት ሆንክ ከሚለው ልጀምር። ነብይነት የሰው ምርጫ አይደለም። ሰው ነብይ ሆናለሁ ብሎ ስለመረጠ በምርጫ የሚገባበት አገልግሎት አይደለም። ነገር ግን ነብይነት የእግዚአብሔር ጥሪ ነው። ለምሳሌ መጽሐፍ ቅዱስ ውስጥ ኤርሚያስን እግዚአብሔር ጠራው። በሆድ ሳልሰራ አውቃለሁ፣ ከማህፀን ሳትወጣ ቀድሻለሁ፣ ለአሕዛብ ነቢይ አድርጌሃለሁ። Already ሰውየው ወይንም ኤርሚያስ ተደርጎ ነው የተወለደው፣ ነቢይ አድርጎታል ሲፈጠርም። እና ምናልባት እኔ ከመጣሁባቸው መንገዶች አቅጣጫ የነብይነት ጥሪ ይኖርብኛል ብዬ አንድ ቀን አስቤ አላውቅም። አይደለም ነብይ እሆናለሁ፣ አገልጋይ እሆናለሁ፣ ጥሩ መንፈሳዊ ሰው እሆናለሁ ብዬ አንድ ቀን አስቤ አልሜም አላውቅም። ነገር ግን የእግዚአብሔር ጥሪ እኔ ላይ ነበር። ስለዚህ እግዚአብሔር በዚህ አገልግሎት ገለጠኝ፣ ያው እያገለገልኩ ነው። ቀጣዩ ከእናቴ ጋር በተያያዘ ነው። እናቴ ብርቱ ጸሎት ትጸልያለች፣ ጸሎተኛ ናት። የእናቴ የጸሎት ፍሬ ነው ብለህ ታስባለህ ወይ ላላችሁኝ ጥያቄ፣ አዎ፣ እናቴ ስለ እኔ በብዙ ጸልያለች። እኔ ተኝቼ ዘይት ቀብታ ጸልይልኛለች። ዘይት ቀብታ እና አይገባኝም። እኔ ሌሊት 9 ሰዓት ተነስታ ዳዊት ለሚኖርባት ከተማ ወዮ ተብሎ እንደተጻፈ እኔ ለምኖርባት ከተማ ወዮ እያለች ትጸልያለች። ዘይት ቀብታ ትጸልይልኛለች፣ ትባርከኛለች። ያ እሷ ትላንት ስለ እኔ የጸለየችው ጸሎት ዛሬ በፍሬ ተገልጧል። እሷ ብቻ ሳይሆን በነጌሌ አርሲ ከተማ የሚኖሩ እናቶች ስለ እኔ የጸለዩት ጸሎት በፍሬ ተገልጧል ማለት ነው። ስለዚህ የእናቶች የጸሎት ፍሬ ነኝ ብዬ ነው ማምነው።
በጣም ደስ ይላል።
በጣም።
ብንሆን ምስኪን እረኛ ምልክት አይተናል፣ አብሳሪ ሆነን ተረኛ የምስራች በለው ሰማኛ።
ከጀመርክበት ጊዜ ጀምሮ ይሄ ማልጸጸትበት ውሳኔ ነው የምትላቸው ውሳኔዎች አሉ? በአገልግሎት ዙሪያ ወይም በህይወት ዙሪያ ይሄ አልጸጸትበትም የምትለው ውሳኔ ካለ እስኪ ንገረን።
Wow፣ በጣም የሚገርም ነው። የመጀመሪያ አልጸጸትበትም ብዬ የምለው ጉዳይ ቢኖር አገልጋይ ለመሆን የወሰንኩበት፣ ጥሪው ከእግዚአብሔር ቢሆንም የኔ ውሳኔ ይጠይቅ ነበር እና በቤተ ክርስቲያን እያገለገልኩኝ የሙሉ ጊዜ አገልጋይ እናድርግና ወደ አንድ ገጠር ሄደህ አገልግል ብለው ወደ ሌጲስ ወደሚባል ከተማ ልከውኝ ነበር። የዛን ቀን የወሰንኳት ውሳኔ አልጸጸትባትም። ምክንያቱ ምንድን ነው ሲባል ያው አገልጋይ መሆን ዋጋ መክፈል፣ መዋረድ፣ ልክ መኪና መንዳት፣ ጥሩ ፎቅ፣ ጥሩ businessman መሆን ምናምን አይደለም። ብዙ ሰው አሁን በዚህ ዘመን ያበላል ተብሎ የሚታሰበው ነገር ቢኖር አገልጋይ መሆን፣ ነብይ መሆን ያበላል፣ ጥሩ መኪና ያስነዳል፣ ጥሩ ቤት እንዲኖር ያደርጋል፣ ሚሊነር ያስብላል፣ ዝነኛ። እኔ ግን ያንን አላውቅም።
ምክንያቱ ምንድን ነው ስትሉኝ፣ አገልግሎት ዋጋ የሚያስከፍል ነው። እነ ጳውሎስ ወንጌል ሰብከው ታሰሩ እንጂ ተሸለሙ የሚል አላየሁም። እነ ጴጥሮስ ወንጌል ሰብከው ተገረፉ፣ በድንጋይ ተወገሩ፣ እስር ቤት ተጣሉ እንጂ ተሸለሙ፣ የሆነ ነገር ተደረገላቸው እኔ አላነበብኩትም ደግሞ አላየሁም። እና ለዚህ ስወስን፣ ለአገልጋይነት ጥሪ ስወስን መከራን እንደምቀበል፣ እንደምራብ፣ እንደምተች፣ እንደምሰደብ፣ ብዙ ፈተና በህይወቴ እንደሚደርስ አምኜ ለዚህ የሚደርስብኝን ነገር በጠቅላላ አልጸጸትበትም ማለት ነው። ሁለተኛ ማልጸጸትበት በእግዚአብሔር ቤት ላይ ባደረኩት ነገር ነው። ሰው ከእግዚአብሔር ቤት የሆነ ነገር ይጠብቃል። እኔ ግን ከቤተሰቦቼ የተቀበልኩትን ንብረት እርሻ ሸጬ ለእግዚአብሔር ቤት keyboard፣ sound system፣ የተለያየ ነገር አሟልቼበታል። ይህንን በማድረጌ አልጸጸትም። ለምን? ፍሬያማ ሆኛለሁ ብዬ አስባለሁ።
ሸጥ የምታስተዳድራቸው የሚል ወሬ እንሰማለን። እንደዛ ነበር የሚለው እና በዛ ጊዜ አንተም እያወጣህ እንጀራ ትሸጥላት ነበር ገበያ ሄደህ?
አዎ፣ ለእናቴ እንጀራ ሸጥላት ነበር። እና እናታችን እኛን ታስተዳድረን የነበረው እንጀራ በመሸጥ ነው። እንጀራ ትነግዳለች። እንጀራ በመሸጥ እኛን ታስተዳድረን ነበር እና በዚህም ውስጥ ደግሞ ለእናቴ 60 እንጀራ በጭንቅላቴ ተሸክሜ ገበያ ወስጄ እሸጥላት ነበር። እና ዛሬ እንጀራ አሁን ዋጋው ስንት ነው? አንድ እንጀራ ስንት ነው ዋጋ?
20 ብር፣
20 ብር፣ 25 ብር እንደዛ ይሸጣል። እኔ ግን ለእናቴ እንጀራ እሸጥላት የነበረ ጊዜ ስሙኒ ነበር፣ 25 ሳንቲም፣ አንድ እንጀራ 25 ሳንቲም ነው የሚሸጠው። በዛን ሰዓት እንግዲህ በጃውናይ ዘመን አይደለም፣ በኢህአዴግ ዘመን ነው እና በዛን ዘመን እንጀራ እየወሰድኩ እሸጥላት ነው እና ያንን በማድረጌ ደግሞ፣ ያንን በመስራቴ፣ በዛ አይነት ሁኔታ ውስጥ በማለፌ ደግሞ ምንም አልጸጸትም፣ ክብሬ ነው።
ታስባለህ? ሰዎች ይቀበሉኛል ብለህ ታስባለህ?
በጣም የሚገርም ጥያቄ ነው። በዚህ ምድር ባለኝ አገልግሎት ሰው ሁሉ ይቀበለኛል ብዬ አላስብም። ምክንያቱም ጌታ ኢየሱስ ክርስቶስ እንኳን በዚህ ምድር ባገለገለው አገልግሎት ሁሉ አላጨበጨበለትም፣ ሁሉ አልተቀበለውም። እንደውም አንዳንዱ ወደ ገደል ሊጥሉት ወስደውታል። የገደሉት የገዛ ወገኖቹ ናቸው። ስለዚህ የኔ ጌታ ኢየሱስ፣ እኔ አምላክ ብዬ የተከተልኩት ኢየሱስ ሁሉ ሰው ካልተቀበለው፣ አምላክ ሆኖ መጥቶ ሰው ሁሉ ካልተቀበለው፣ እኔ ደግሞ ስጋ ለባሽ ነኝ። ሰዎች ባይቀበሉኝ ሁሉ ሰው አልተቀበለኝም ብዬ አልጨነቅም። ምክንያቱም 100% ሰው ሁሉ ይቀበለኛል ይከተለኛል ብዬ አላስብም። ለምሳሌ 50%ቱ አበባ ይዞልኝ የሚመጣ ከሆነ 50%ቱ ደግሞ እሾክ ይዞ ይከተለኛል። ስሜን በማጥላላት፣ በመሳደብ፣ ብዙ ነገር። ለምን እንደሆነ ታውቃላችሁ? አንድ ቀን መልካም ነገር አይቶላችሁ ማያቅ ሰው፣ መልካም ነገር አይቶላችሁ ማያቅ ሰው በውሃ ላይ ስትራመዱ ቢያያችሁ የሚለው አንድ ነገር ነው። ዋና ስለማይችል ነው ይላል። ግን እኮ የሚደነቅ ነገር ነው። በውሃ ላይ መራመድ የሚደነቅ ነገር ነው። ግን መልካም አይቶላችሁ ስለማያውቅ ምን ይላል? በቃ ዋና ስለማይችል ነው፣ አያችሁት ይሄ ፋራ ብሎ ሊል ይችላል። የሚገርመው ሰው ሁሉ አላጨበጨበልኝም ብዬ አይደንቀኝም። የሚቀበሉኝን ሰዎች ካገለገልኩ ለእኔ በቂ ነው።
እንግዲህ በጽድቅ አገልግሎት ዓለም አቀፍ በክብር ዓለም አቀፍ ቤተክርስቲያን በሚቀጥለው ጊዜ ምን ይሆናል ብለህ ታስባለህ? እኛስ ምን ሊሆን ይችላል ብለን እንጠብቅ?
በጣም አስደናቂና ደስ የሚል ጥያቄ። ይህንን መልእክት እናንተ ብቻ ሳትሆኑ ይህንን መልእክት በመላው ዓለም ሆነው የሚከታተሉ ቅዱሳን ሁሉ እንዲሰሙት የምፈልገው መልእክት ነው እና በሚቀጥለው ጊዜ በጽድቅ አገልግሎት ቤተክርስቲያን ሊሆን የሚችለው አንድ ነገር ብቻ ነው፣ revival። ከባድ የሆነ revival በጽድቅ አገልግሎት ቤተክርስቲያን፣ ከባድ ፍንዳታ፣ ብዙ ትውልድ ወደ እግዚአብሔር መንግስት የሚመጣበት፣ ብዙዎች የሚፈወሱበት፣ ብዙዎች የሚጽናኑበት፣ በሚዲያ ሊሆን ይችላል። በዚህ ባለንበት አካባቢ ነገሌ አርሲ ከተማ በጣም አስደናቂ የሆነ የእግዚአብሔር ክብር የሚገለጥበት Revival ዝች ቤተክርስቲያን ላይ እግዚአብሔር እንደሚጀምር አውርቶኛል። ስለዚህ ሁሉ ሰው ይህንን ይጠብቅ ብዬ ነው ማስተላለፍ።
ለጽድቅ ቲቪ ቤተሰቦች በመጨረሻ ማስተላለፍ የምትፈልገው ልዩ መልእክት ካለ እድል ልስጥ።
ይህንን መልእክት በመላው ዓለም ሆናችሁ የምትከታተሉ ቅዱሳን ወዳጆቻችን፣ በዚህ ቀን ለእናንተ የማስተላለፈው መልእክት ቢኖር ኢየሱስ ክርስቶስ የዘላለም ሕይወት፣ ኢየሱስ ክርስቶስ ሰላም ነው። ኢየሱስ ክርስቶስ እረፍት ነው። አሁን እየተናወጠች ላለችው ዓለማችን የተወለደው፣ ስለ ሰው ልጆች ሁሉ ዋጋን የከፈለው፣ ሞትን ድል አድርጎ የተነሳው ኢየሱስ ክርስቶስ የሁሉ መፍትሄ ነው። ስለዚህ ሁላችሁ specially ኢየሱስ ክርስቶስን የነፍሳችሁ ጌታና ዳኝ አድርጋችሁ ያልተቀበላችሁ ይህንን መልእክት የምትከታተሉ ሰዎች ብትኖሩ አሁኑኑ ጌታን በመቀበል ኢየሱስን የነፍሳችሁ ጌታ አዳኝ አድርጋችሁ እንድትቀበሉ እጋብዛችኋለሁ። መልካም ዓመት በዓል ይሁንላችሁ። ሁላችሁንም ወዳችኋለሁ።